ናቸው ውድ የዩቲዩብ ተከታታዮቻችን፣ እንዴት ሰነበታችሁ? እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ለየት ባለ content ነው የመጣሁላችሁ። ያው እንግዲህ ገጠመኝ ሆኖ እንግዲህ ሚዲያ ላይ ዛሬ ይህን ሳምንት እየተወራ ያለ ትልቅ እንግዲህ አነጋጋሪ ነገር አለና እሱን ነገር እኔም በጣም ግልጽ ማድረግ ስለምፈልግና እውነታውን በደንብ አድርጌ ማውጣት ስለምፈልግ መስማትም ስለምፈልግ ነው ዛሬ ቴዲ ይዤ የመጣሁትና just ቤቴን እንደ interview እየተጠቀምኩት ነው። ግን በመጀመሪያ ሰላም ልበለውና ከእናንተ ጋርም ሰላም ይበላችሁና እናወራለን። እኔ አሁን ዩቲዩብ የለመድኩት በቃ ማውራት ነው። ዝም ብዬ በቃ አዎ።
መቀጠል ነው። እንደው ደህና ነህ እንኳን አልባል ለቤተሰቦች
እኔማ ሰላም ብያለሁ ብዬ እኮ ነው። እንዴት ነህ ቴዲ? ሁሉ ሰላም አለሁ ለአባት።
እንዴት ነህ? ደህና ነህ?
ሰላም በላቸው።
እንዴት ናችሁ? የውድ የኢዮቤል ቲዩብ ቤተሰብ በሙሉ እንዴት ናችሁ? ያው አብዛኞቹ እኮ ያውቁኛል።
አዎ እውነት ነው።
ከዚህ በፊት partner ብለህ የለ?
እውነት ነው። እህት ኩባንያ።
አዎ፣ እውነት ነው። እንዴት ነው?
በጣም በሚገርም ሁኔታ ተመልካቾች እኔና እሱ ከተዋወቅን ወደ 5 ዓመት ምናምን በላይ ይሆነናል እና በሚዲያ ድር ገና ቲክቶክ ስጀምር ጀምሮ ነው የተዋወቅነው እና ወደ አራት ወደ አምስት ጊዜ እሱ ቻናል ላይ interview አብረን እየሰራ ምናምን በትንሹ ከአምስት ያልተናነሰ ቪዲዮዎች ሰርተናል እና ዛሬ በእኔ ቻናል ተለቀህ አታውቅማ?
ተለቅቄ አላውቅም።
እንግዲህ ለመጀመሪያ ጊዜ መጥቷል እና ያው ቤቴን በመልካም ነገር መጥቶ በቃ አይቶ ጎብኝቶ ቤት ደስ ይለኝ ነበር። ግን ገጠመኝ ሆኖ አላስቻለኝም ነገሩና ይህን ሰሞን እንግዲህ በሚወራው ጉዳይ ላይ በደንብ አድርጌ መጠየቅና እኔም እውነታውን ማወቅ እናንተም ደግሞ እውነታውን መናገር ስለምፈልግ ብዬ ነው የጠራሁትና ገና ካሁኑ አደረግኩ መሰለኝ እና ለዛ ነው እንግዲህ ተመልካቾች የመጣሁት።
እንደ ቤቴ ስለምቆጥረው ያው ተነስቻለሁ። ግን cheers ልበል እንዴ?
እውነት ነው። እሺ የኔ አባት።
የኔ አባት።
እንዴት ነህልኝ?
አለን አለን።
ሰላም።
በነገር ላይ ቤት በጣም ያምራል። ፕላን የነበረው መጥቼ እኔም ለእኔ ቤተሰቦች አንድ ላይ የኢዮቤን ቤት ቀርጬ ማስተላለፍ ነበረ።
ብለህ
አይ አሁንም አይቀርም።
አይቀርም፣ ትመጣለህ በደንብ አድርገህ።
ሰሞኑን በደረሰብኝ ጉሸማ ግን እና ወንድሜ እስቲና ከአንተ ማጣራት ያለብኝ ነገር አለ። እውነተኛ ሰው እንዲህ ነው የሚያጣራው፣ አይሳደብም።
እውነት ነው። በጣም እንዴት ነህልኝ? በተረፈ?
በጣም ደህና ነኝ፣ ስራ ቆንጆ ነው።
እግዚአብሔር ስራ ጥሩ ነው።
ጾሙ እንዴት ነው? እንዴት እየሄደ ነው?
ጾሙ እግዚአብሔር ይመስገን ጥሩ ነው። እንግዲህ almost ሊፈታ ነው። ተመስገን፣ እግዚአብሔር የተመሰገነ ይሁን። አንተ ጋርስ ጾሙ በዚህ ያለፈ መሰለኝ።
እኔ የሚገርምህ ነገር የዚህ ጾም በጣም ለእኔ ለየት ያለ ጾም ነው። ለምን በለኝ፣ እንዴት ነው ክርስቶስ እዚህ ምድር ላይ ሲመጣ ተሰድቧል፣ ተገርፏል፣ ተተፍቶበታል፣ ብዙ መከራ ደርሶበታል። ስለዚህ እኔ ምንም ባላወቅኩት ነገር ያው ዝርዝሩን እነግርሃለሁ። በዚህ ጾም ላይ ይሄ ሁሉ ሕዝብ ሲወርድብኝ እንግዲህ ኪዳነ ምሕረት አንቺ ውሰጁ የኔን ኃጢአት እነሱ ይውሰዱት ነው ያልኩት እና በጣም እድለኛ ነኝ።
እውነት ነው። ግን እስቲ መጀመሪያ ከምን እንደምንተዋወቅ በደንብ አድርገን እናውራና ወደ ጉዳዩ እንመጣለን።
እሺ።
መች ነው የምታውቀኝ እኔን?
እዮብዬ፣ እኔ የማውቅህ ኮቪድ ላይ በጣም ጩጬ ልጅ ነው እዮብ። ያኔ በጣም ቀይ ቆንጅዬ ልጅ ሲስቅ ሲጫወት፣ በተለይ ደግሞ ምንድን ነው ያኔ አድሎ ይሰራ ነበረ እና አዲስ እና አቤልን አስቀምጦ ለአባቱ እኔም ብቻ ነው የምትወደኝ አይደል? እሷ ቪዲዮ በጣም ጭንቅላቴ ላይ ያለች።
ሁለተኛ ቪዲዮ ነው የቲክቶክ ሁለተኛ ቪዲዮ ኮሮና ሲገባ እንግዲህ ተመልካች የዛኔ ጀምሮ ነው የሚያውቀኝና ቀጥል በደንብ አድርጌ።
ጥዬ ልጅ እና ያኔ contact አረኩት። እዮብ በጣም ጨዋ ልጅ ነው። ስልኩን ላከልኝ፣ እያወራን ጓደኛ እየሆንን እኔ በነገራችን ላይ ማለት ነው በኢዮብ እድሜ እንደዚህ አይነት humble አይቼ አላቅም። ምክንያቱም ብዙ ጊዜ careless ናቸው። የ19 18 ምናምን ላይ ዛሬውን ነገር ተነግሯቸው ነገ ሊረሱት ይችላሉ። ኢዮብ ግን በጣም ጨዋ ልጅ ነው። ሰው አክባሪ ነው። ስደውልለትም በሰዓቱ የሚገኝ ነው። Even ለመጀመሪያ ጊዜ በአካል ስንገናኝ እኮ ለ interview ሸራተን አዲስ ነው የተገናኘነው። No, no, no፣ እኔ ሸራተን ሆኜ አንተ ሳትመጣ ቦሌ ተገናኘን መሰለኝ።
መሰለኝ አዎ።
ደንበል አካባቢ። ከዛ ተያይዘን ወደ ቢሮ ሄደን እኔ ሸራተን ሌላ ቀረጻ ኖሮኝ ነው። መስከረም አካባቢ ነው አስታውሳለሁ።
ከዛ ይዘኸኝ ነው የሄድከው።
ኢዮቤን ይዤው ሄድኩ ስቱዲዮ interview ያደረግኩት ከማን ጋ ነበር? በእናትህ?
ከፋሪስ ጋር።
ከፋሪስ ኤቢ ጋር እና እሱም አሁን ጥሩ እየሄደ ያለ ልጅ ነው። ስለዚህ በጣም በቃ ደስ የሚል ጊዜ ነበረ ያኔ ለመጀመሪያ ጊዜ ተገናኘን። እንዲያውም ያኔ ከጠየኩት ጥያቄ ውስጥ ረዱ ማናት የሚል ነገር ነው አውጥተን መሰለኝ አይደለ thumbnail ያደረግነው። Thumbnail ኡ እሱ ይመስለኛል ካልተሳሳትኩ።
አይ በጣም እውነት ለመናገር ቴዲ ለአንተ በጣም ትልቅ ቦታ አለኝ። ምክንያቱም ገና ያኔ ቲክቶክ ስጀምር ነበረ ታወራኝ የነበረው እና እንደውም እውነት የምነግራቸው ሲያወራኝ ጤነኛ ነው እንዴ እል ነበር ራሱ። ምክንያቱም ያለኝ ተከታይ በጣም ትንሽ 2000 3000 ምናምን እያለኝ ነው ሲያወራኝ የነበረው እና just interview ላድርግ ምናምን ምናምን ሲለኝ ለምን አታስቡትም፣ ገና ሰው አያውቀኝም። ዩቲዩብ ላይ በየ comment ኡ እየገባው ምናምን subscribe አድርጎኝ የምል ልጅ ነበርኩና እንዴት ሰው በዚህ ልክ ይለኛል እና ያወራኛል በጣም በቃ በርታ ጠንክር ይለኛል ምናምን እና ጤነኛ አይደለም በቃ እል ነበረ። እና ከዛ ከጊዜያት በኋላ ነው በቃ ከፋሪስ ጋር ምናምን ሲለኝ፣ ፋሪስን ጓደኛ ቲክቶክ ይሰራ ነበር፣ አብሬው ምናምን ሄጄ interview ተደረኩና ከዛ ሰዓት በኋላ ነው ስለ ቴዲ በደንብ እያወቅኩ የመጣሁት። እና በሚገርማችሁ ሁኔታ ቻናሉን የምታውቁ ሰዎች interview የሚያደርጋቸው ሰዎች በጣም ትልልቅ የታወቁ ምናምን ሰዎች አይደሉም። ቲክቶክ ላይ የሚሰሩ አዳዲስ content የሚያመጡ ምናምን ሰዎችን ነው እያቀረበ የሚያበረታታው እና በጣም ነው የሚገርመኝ። ምክንያቱም ዩቲዩብ ገንዘብ ይሰራበታል obviously፣ ግን እሱ ያንን አይደለም የሚያስበው። በቃ እነዚህ ሰዎች ማበረታታት ማጠነካከር ምናምን ነው። ምክንያቱም የኔ interview ተለቆ የተለየ ብር አይሰጠውም። ምክንያቱም ያወጣው production ቀረጻ ለምናምን ያወጣው ወጪ ይበልጣል። እኔ ግን interview አድርጎኝ በህዝብ ፊት በደንብ ታይቼ ምናምን የተለየ benefit አያመጣለትም እና በጣም ነበር የሚገርመኝ ሁላ። ቆይ ሌላ ገቢ አለው እንዴ በዚህ ልክ? ለምን እኛ social media ላይ ለመስራት የምሞከረው አንድም ለመታወቅ፣ በመታወቅ ውስጥ ደግሞ ገንዘብ ለማግኘት፣ ራሳችን ለመለወጥ፣ ህይወታችን ለመመስረት፣ የራሳችንን ነገር ለመስራት ነው ያንን ነገር ሚዲያ የምንጠቀመው። እና እሱ ግን ለዛ ነገር አልነበረም እና በጣም ነበር የሚገርመኝ። እና still አሁን ድረስ ያለው መንገድ ያ ነው። እኔ ድሮ እንግዲህ ታቆኛላችሁ ቲክቶክ ሰራ ነበረ። የዛ ሰዓት ጀምሮ እስካሁን ድረስ እኔ ያለሁበትን ደረጃ ታውቃላችሁ። ይሄ ዩቲዩብን ባሻገር በግልም እንድሰራ የረዳኝ ዩቲዩብ ነው። ከዛ ዩቲዩብን ወደ ስራዬ ወደ ግል ስራዬ አመጣሁት። ካሜራ ወደ 6 ዓመት ሆነኝ። ያንን እንድከፍት ስቱዲዮ፣ production እቃዎች እንዳሟላ፣ ነገሮች እንዳደርግ ዩቲዩብ የምሰራው ነገር አገዘኝ እና እዚህ ደረጃ ደረስኩበት። ቴዲ ደግሞ የራሱ የግል ስራ አለው፣ የውስጡ የሚሰራው ከቤተሰብ ጋር ከራሱ ጋር ዱባይ እየተመላለሰ የሚሰራው የራሱ ስራ አለው። ግን ሚዲያውን ለገንዘብ ሳይሆን just በቃ ስሜቱን ለመግለጽ፣ ስሜቱን ለማካፈል፣ ከዛ ውጪ በቃ ውስጡ ስለነበረ የ social media መስራት ያን ነገር ነው የሚተገብርበት እና በጣም ነበረ የሚገርመኝ። ያው ዛሬ ደግሞ እግዚአብሔር ይመስገን የማይሆን ስም ተሰጥቶት ሚዲያ ላይ ሳይ በጣም ነበር የገረመኝ። ምክንያቱም የምታውቁት ሰው የማይሆን ነገር ሲነገር በጣም ያሳዝናል። ምክንያቱም የምታውቁት ሰው እንደዛ አይነት ቦታ ላይ አታስቡትም፣ እንዲህ ሲባል ውስጣችሁ በጣም ነው የሚሰማው። እና ቆይ ቴዲ ናና እኔ ቻናል ላይ በደንብ አድርገን ያለው ነገር እናገር። ያው አሁንም ሰው የሚያስበው መሸቀያ ምናምን፣ እኛ እንደዛ አይደለም ተመልካቾች፣ ካልቀረጸን እውነቱን አታውቁም። ይሄ ምንም ጥርጥር የለው። ዝም የሚባል ሁሌ ተሰዳቢ ሁሌ ተናጋሪዎች ነው የሚሆነው እና ካልቀረጽንና ዩቲዩብ ላይ ካልፖሰትን ትርጉም የለውም። እንግዲህ ወይ ቲክቶክ ላይ ካልተፖሰተ ትርጉም የለውም አይደለ? መቼስ አየር ሰዓት ላይ ዝም ብለን አንለቀው ወይ በቲቪ ዝም ብለን አናመጣው እና ያለን አማራጭ የራሳችን ሚዲያ ነው። ያንን ሚዲያ አምጥተን ነው እየለቀቅን ያለ ነው እና ስለሱ እስቲ በደንብ አድርጌ ያለው ነገር ልጠይቀውና እውነታውንም እኔም መስማት ስለምፈልግ፣ ቴዲ እንደዚህ አይነት ሰው ስላልሆነ ያለውን ነገር እኔም ግር ስላለኝ፣ ስለ ቲጂም እንግዲህ በቅርብ አውቃታለሁ። እሱ ጋር ሄጄ ከረዱ ጋር ተንከባክባ አብልታ ጠጥታን ቆንጆ ምግብ ሰጥታን በልተን ጠጥተን ነው የመጣ ነው እና በጣም አዝኛለሁ። ስለሷም ያለው ነገር ከሱ ልስማና እንግዲህ ይቀጥላል ማለት ነው ተመልካቾቼ። ያው ብዙ አወሮባችሁ፣ ግን ስለ ቴዲ ያለኝ መልካም አስተሳሰብ እና ያለው መልካምነት ነው በዚህ ልክ እያስወራኝ ያለው። ቴዲ በጣም በእንደዚህ አይነት መልኩ ስለተወራ አዝኛለሁ። ግን ከሱ በፊት እውነት ልጅቷን በልታታል ወይስ አልበላትም? ይሄንን ለእኔም ግልጽ አድርግልኝ።
በመጀመሪያ ደረጃ እጅግ እጅግ በጣም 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 አመሰግናለሁ። ማለት በዚህ ደረጃ ገለጽከኝ። እውነት አንዳንዴ እንደዚህ አይነት ጥሩ ወንድሞች እንዳሉኝ ሳስብ ስራውን ለመስራትም ደስ ብሎኝም ለመቀጠል ብርታት ይሆነኛል። እውነት ለመናገር አስተዋይ ነው ያልኳችሁም በምክንያት ነው እና አንተ እንዳልከው ነው ማለት ምንም ለምሳሌ ወደ ቲጂ እመጣልሃለሁ። ስንሰራ ብዙ ነገር እንዳልከው ዋጋ ትከፍላለህ። መጀመሪያ ዋጋ ከከፈልክ በኋላ ነው ራሱ ደግሞ ቻናሉ መጨረሻ ላይ ሊከፍልህ የሚችለው። ስለዚህ ያ ምክንያት በማድረግ ጀማሪ ልጆችም ቲክቶክ ላይ ያሉ ልጆችንም አምጥቻለሁ። በዛው ልክ ደግሞ ትልልቅ እንደ ዓለም ፀሐይ ወዳጆ አይነት ብዙ አርቲስቶች፣ ሞዴሎች ትልቅ ስማቸው ከፍ ያሉትንም ደግሞ አምጥተን interview አድርገናል። ስንት event ላይም እንደሚሰራ አይተሃል ከዛ በኋላ። ስለዚህ መልፋት በመሮጥ ወይ መጥፎ ነገር በመስራት ሳይሆን አንዳንዴ እኔ ከእናንተ ጋርማ እንዲያገናኘኝ ነገር የጨዋ ቤተሰብ ስለሆነ ጥሩ ነገር የሚሰራበት ስለሆነ ነው። በጣም እኮ ስንት ስድብ የተሳደቡ በጣም ብዙ ተከታይ ያላቸው ሰዎች አሉ። ይህንን ደግሞ እንግዲህ የኢዮብ ቤተሰቦች እናንተ እንኳን ጨዋውን ስለምትከተሉ ለእናንተ ምክር አያስፈልግም። ሰው ሊረዳ ይገባል ብዬ ነው የማስበው። የምንከተለውን ነገር ማወቅ መቻል አለብን። ማንን የምንከተለው ምንድን ነው የሚለውን ለይተን ማወቅ መቻል አለብን ብዬ ነው የማስበው።
እና እግዚአብሔር ይመስገን እንዳልከው ጎን ለጎን ዱባይ አሁን ነገሮች ትንሽ ተቀዛቀዙ እንጂ እመላለሳለሁ፣ ነግዳለሁ፣ የቻልኩትን ለጓደኞቼም ለሌላም እንግዲህ እናከፋፍል ነበረ። እዚህም ሀገር ሌላ ሌላ ነገር እሞክራለሁ። ገብቶሃል አይደለ? መደጋገፍ ነው። አንዱ ስራ በአንዱ ሲደጋገፍ ነው የተሻለ መሆን የሚችለው። እና ወደ ዋናው ነገር ስመጣልህ ወደ ቲጂ ደግሞ ማለት ነው፣ ቀጥታ እኔና ቲጂ ምንም አይነት negative ነገር የለንም አሁን ላይ። ሰው ነው ገብቶ እንግዲህ እኔ አንዳንዴ ሰው ለምን በማይመለከተው ጉዳይ ላይ ገብቶ ሀሳብ እንደሚሰጥ ግራ ነው የሚገባኝ። እውነት በልታታል ወይ ያልከኝ እንደዚህ ከወንድም ከጓደኛ እንዲህ አይነት ጥያቄ ሲመጣ ደስ ይላል። ምክንያቱም በየቤታችንም የምናወራው ወሬ ነው። አንተ ታምነኛለህ፣ ግን ነገሩን ደግሞ ወደ ሚዲያ ግልጽ ማድረግ ስለፈለግክ ነው ያመጣኸው። እንዳልከውም እኮ ነው፣ እኛ ካልተናገርን ወጥተን ካላስረዳን ማን የእኛን ሀቅ መናገር የሚችለው? እኔ በመጀመሪያ ደረጃ ማለት ነው ቲጂ ቅርበታችን የቪዲዮ ቅርበት ነው። ዩቲዩብ ማንኛውንም ሰው interview እንደማድረገው አንተም ታውቃለህ። የምትለፋ ሴት ነች፣ የምትጥር በጣም ጎበዝ ሴት ነች። ስለዚህ ከዚች ልጅ ጋር ሄጄ የሆነ challenge ብሰራ፣ ለምሳሌ አሻሮ የሚባል ታውቃለህ፣ እሱን ጀሪካን ውሃ ስትሸከም የሆነ ነገር ሲደረግ process ኡን አብሬ ለመስራት ነው የመጀመሪያ የኔ ፍላጎት ማለት ነው። አንዳንድ ብዙ ጊዜ እኮ አንተን አማክርሃለሁ፣ እንደዚህ አይነት ሰው ሄጄ interview ላደርግ ስል አይ ብዙ ላይ ይታይ ይችላል፣ እንደዚህ እንመካከራለን ብዙ ብዙ ነገሮችን። በሰዓቱ ግን ይህንን የደወልኩላት ከዓመት በፊት ነው። ከዚህኛው ዓመት አንድ ዓመት ቀድሞ ማለት ነው። እኔ አሁንም ደግሜ የምናገረው ቲጂ ማመስገን የምፈልገው የእናቴ ሰባተኛ ሙት ዓመት ሲከበር ሐምሌ 3 ላይ ጸበል ጻዲቅ ለነዳያን ለማብላት ስንፈልግ ቲጂ ነች የላከችልን። ዳቦ አገልግል ምናምን አድርጋ ለነዳያን አብልተን ነው ነፍስ ይማር ብለን የወጣ ነው። በመልክ አታውቀኝም ያኔ፣ በስልክ ነው የሆነ አድራሻ ላይ ላከችልኝ። ከመኪና ተቀብዬ ወሰድኩት ማለት ነው። እንደዚች አይነት የዋህ ሴት ጋር ቪዲዮ ብሰራ ተምሳሌት የሆነች ሴት ነች። ምንድነው ችግሩ? ገብቶሃል? ያ መቀራረብ እንደ ቀልድ ወደ ሰርግ ሂደት ሄደ ማለት ያው በድራማ የሆነ ነገር ሰራን። ገብቶሃል? Idea ውም ከእሷ ነው የመጣው። በእርግጥ ሰራን። በዚህ ደረጃ ብዙ ነገር መዞ ይመጣል ብዬ አላሰብኩም። እዛ ጋር የነበራት ያ ነገር prank መሆኑን የተረዱ ሰዎች ልክ አሁን ትክክለኛ የመቸገር ሁኔታ ላይ ስትመጣ ማመን ከበዳቸው። ስለዚህ አልፈርድባቸውም። Dilemma ውስጥ ነው የሚከተው። ቲጂ three star ሆቴል ከፈተች፣ ሶስት መኪና አላት ሲባል ተቸገርኩ ብላ ብትመጣ አንተ ታምናለህ እንዴ? ታምናለህ? አታምንም። ገብቶሃል? እንኳን አይደለም አንተ እኔ ማመን አቅቶኛል። ምክንያቱም የኔና የቲጂ relation ቪዲዮ ላይ የተመረኮዘ ነው እንጂ ስለ personal business ዋ የማውቀው ነገር የለም። ባንኳ ላይ ምን ያህል account ይኖራት፣ የባንክ account number ዋ ምን ያህል ይሁን አላቅም። እሷም የኔንም አታውቅም። አንድ ቀን እንኳን እስቲ ይሄን አበድርኝ ይሄን ሙይልን ተባብለን እንኳን የምናውቅ ሰዎች አይደለንም። በዚህ 3ና 4 ወር ውስጥ ማለት ነው። ገብቶሃል? መደዋወሉ ቢረዝምም የተገናኘ ነው ግን በአካል ከ4 ወር ወዲህ ነው፣ ያንን ሰርግ ቪዲዮ ከሰራም በኋላ ማለት ነው። ከዛ በኋላ እኔ ሰሞኑን እንግዲህ ሆቴል መርቀን አልቆመን ሆቴል ቆሜ መርቄ በሳምንታት ልዩነት ውስጥ ከሰረች ቢባል ማሊያምን ይችላል። ገብቶሃል? አሁን ትንሽ ስለተረጋጋው የህዝቡንም ወጀብ ሳየው ሊመስላቸው ይችላል። አልፈርድባቸውም ነው። ገብቶሃል? በቀናነት የተረዳውን ሰው አመሰግናለሁ። የሚሰድበኝ ሰው ግን የመሳደብ ሞራሉ ሊኖራቸው አይገባም። ለምን ነው የሚሰድቡኝ? ሌባ ለማለት እኮ አንደኛ በወንጀልም ያስጠይቃል። እያንዳንዷን ብቆጥር ግን ስንቱን ተከታይ ቆጥረ እንደዛ ትዘልቀዋለህ። ምክንያቱም already አንዲት ማትሆን ሴት ነች ሚዲያ ላይ እንደዛ አድርጋ ለህዝቡ ያላተመችኝ። ገብቶሃል አይደለ? እና አንዳንዴ በነገራችን ላይ ታዋቂ መሆን ማለት ታዋቂ መሆን ማለት አይደለም። እና ሰዎች አንዳንዴ እያስተዋልን ሁሉ የሚታወቅን ሰው ስንከተል የእውቀት መጠን ውስጥ ያ ሰው ምን ያህል ድረስ ነው የሚለውንም ደግሞ መለየት መቻል አለብን። ስለዚህ ለእኔ አይገርመኝም። ማንም ሰው ተነስቶ ጀጅ ቢያደርገኝ ምንም አይመስለኝም።
እኔ አሁን በሰው እንትን አልፈርድበትም። መናገር ሰው የሚያየውን ነገር ነው የሚያወራው። Just ፊት ለፊት የሚያየውን ነገር፣ ሌላውን ነገር አንተን የምታውቀው።
ትክክል።
ለዛም ነው እኔ አሁን ምን እላለሁ መሰለህ፣ ዩቲዩብ ላይ መልካም ነገር ጥሩ ነገር መስራት ለነገ ለህይወትም ያግዛል። ለምሳሌ እኔ አሁን በስራዬ ላይ በጣም ውጤታማ ነኝ። ያ የሆነበት ምክንያት ምንድን ነው? ሰው ነው የሚያሰራኝ። ከሰው ጋር ነው የምትሰራው።
ትክክል።
ዩቲዩብ ላይ የምሰራቸው መልካምና ጥሩ ነገሮች ስራዬ ላይ ጠቅመውኛል። ጥሩ ነገር ካልሰራ ግን like አሁን ለምሳሌ ያ ድራማ ሰውን ተቸገርኩ ስትል አላምን አለ፣ ምንም ጥርጥር የለውም፣ አይሰማም። ምክንያቱም ያለችበት ሁኔታ አቅሟ ምናምን ስታየው በጣም ትልቅ አቅም ነው ያለችው። So ተቸገርኩ ሲባል በምን አይነት እንዴት ችግር ይነካታል ትላለህ። እና ሰው ወዶ አይደለም አይኖ አውቃለሁ፣ ግን አንዳንዴ በደንብ እያስተዋልን negative comment ስንጽፍ በደንብ መርምረን፣ ምክንያቱም የሰው ህይወት ሊበላሽ ይችላል።
በጣም።
በደንብ አይተን በማስረጃ፣ ሰው ስላወራ ብቻ አይደለም።
ማስረጃ ትልቅ ወሳኝ ነገር ነው። ፍርድ ቤት እንኳን ራሱ ያለ ማስረጃ አይከስም፣ አይፈርድበትም። ማስረጃ እስኪመጣ ድረስ ግዴታ ቀጠሮ ተሰጥቶ ምን ተብሎ ነው እንጂ አርጋል ተብሎ አይደለም። ምክንያቱም ህይወት ነው፣ ግድ ነው።
ትክክል።
ስለዚህ ሁላችንም ቢሆን የሆነ ነገርን ጀጅ ስናደርግ አውቀን በሰው ህይወት ውስጥ በ normal life ኣችን ውስጥ የሆነ ሰውን ጀጅ ስናደርግ እውነት ነው ወይ፣ እውነት ደግሞ ቢሆን ደግሞ ብሎ ማለፍ ይሻላል እንጂ ማውራት ብዙም ጥሩ አይደለም ብዬ አስባለሁ።
Thank you።
ምንም ቀረ ቲጂ በዚህ ልክ ትከስራለች፣ በዚህ ልክ ደግሞ አሁን ለገደል ትወድቃለች ብዬ አላስብም ነበር። ምክንያቱም በጣም ጠንካራና መልካም ሴት ናት። እውነት ለመናገር የዋህነቷ እንደምታወራው አይደለም።
ከዛም በላይ ነው።
ታወራለች፣ ትጫወታለች፣ ትጮኻለች ነገሮች እና በቃ ይሄ ባህሪዋ ነው፣ ተፈጥሯ ነው። ግን አንዳንዴ ውስጡ ደግሞ በጣም ምስኪን የሆነ ሰው አለ። በጣም ምስኪን ናት፣ ረጂ ናት፣ አጋዥ ናት። ሁላ መጥቼ ከረዱ ጋር ራሱ interview ስንደረግ ሳሰስት 20 20 ሊትር፣ አንድ 20 ሊትር ጠጅ፣ አንድ 20 ሊትር
ጠላ።
ጠላ፣ አንድ ሙሉ መሶብ ዳቦ፣ ምን ያላመጣችው ነገር አለ። ይሄ ሁሉ ለእሷ ነው እንዲ ያልኩት።
አዎ።
በዚህ ልክ ሳሰስት ሳሰስት ነው አመታ አብልታን አጥታን ምን ብላን ሄደችው። ምግቧ ደግሞ ምንም ቃላት የለኝም።
አዎ።
እውነት ለመናገር በጣም ባለሙያ፣ በጣም የሚገርም ነው እና እንዲሁም በጣም ትልቅ ደረጃ ነበር መጠበቅ ለብዙ ሰዎች፣ አብሶ ደግሞ በውጭ በአረብ ሀገር ላሉ እህቶቻችን በጣም ትልቅ ተምሳሌት ናት ብዬ አስባለሁ።
አዎ።
ምክንያቱም አይቼዋለሁ ትንሽ ዱባይ ሄጄ ምናምን ምን ያህል life እያሳለፋችሁ እንደሆነ፣ በጣም ከባድ life እንደሆነ አውቃለሁ። እና በሰው ሀገር ውስጥ እድሜ ይሄዳል። እናት አባት ለመርዳት፣ ለማገዝ፣ ራሳችሁ ለመለወጥ ብላችሁ አንድ ቀን ራሱ ዋጋ አላት።
በጣም።
አመታትን እያሳለፋችሁ ራሳችሁ ለመለወጥ የምታደርጉት መንገድ በጣም ነው የሚደነቅና የሚበረታታና መልካም ነገር ላይ ደግሞ መዋል አለባችሁ ብዬ አስባለሁ።
በጣም።
እውነት ለመናገር ምክንያቱም እያንዳንዷ ቀን፣ እያንዳንዷ በየወሯ የምታገኟት ገንዘብ በጣም value ያላት፣ የማይሆን ነገር ላይ እንዳታባክኑት፣ ዝም ብላችሁ ለሰው እንዳትልኩት።
ትክክል።
እናት አባት የሚረዳው ትንሽ ነገር ታደርጉ ትችላላችሁ፣ ግን በየወሩ የምታገኙትን ነገር ለቤተሰብ እየላካችሁ እናንተ እድሜያችሁን አትጨርሱ። ቤተሰብ ኑሮን life ን ይሄ ቀጥታ ሊኖር ይችላል።
አዎ። አዎ።
እናንተ ግን እድሜያችሁ እየሄደ ነው፣ ጉልበት እየከሳ ምን እያለ እየመጣ ይመጣል።
የደከመ ነው።
ምንም ነገር ሳትይዙ ኢትዮጵያ ውስጥ ትመጣላችሁ፣ ማንም ሀይላችሁ። ግን መጀመሪያ እናንተ ስትለወጡ ነው ቤተሰብ የሚለወጠው።
Of course።
ይሄ ዘላቂ የሆነ ለውጥ የሚመጣው መጀመሪያ እናንተ ራሳችሁ ስትበረቱ የሆነ ነገር ላይ ስትሆኑ እና በጣም ነው በደንብ የኋላ ታሪኳን ባላውቀውም በጣም ጎበዝ ጀግናና በጣም ለብዙ ሴቶች ተምሳሌት የምትሆን ናት እና በጣም ነው appreciate ማድረጋት እና ይሄን ነገር ሳይ እውነት በቃ በጣም ነው ያዘንኩት፣ በጣም ከምላችሁ በላይ ማለት ነው።
አዎ።
እና እንደ ከወሬዋ ብቻ እንየው፣ ስታወራ የሆነ ነገር ስትልክ ምናምን ውሸት ይመስለናል፣ ግን ውስጧን ሁላችንም ብንረዳ ደስ ይለኛል። በጣም መልካም ናት አይደለ?
አዎ ትክክል። በጣም መልካም ነች። በነገር ላይ አሁን ባልከው ላይ መጨመር የምፈልገው ነገር ምንድን ነው? ለምሳሌ የሆነ ነገር ስናደርግ ማስረጃ ያስፈልጋል አይደለ? ለምሳሌ ይህን ያህል amount፣ ይህን ያህል amount ይባላል። ተጽፎ በኮሚቴዎች ተሰባስበው ጽፈው ያመጡትን 7 ሚሊዮን ብር የሚል ወረቀትን ያየሁትኝ ቴሌግራም ላይ ተልኮልኝ ማለት ነው። በትክክል ግን ቴዲ የሚያውቀው ምን ያህል amount ነው ብለህ ብትለኝ እርግጠኛ ሆኜ መናገር ስላለብኝ ማለት ነው። አንዳንዴ ክስረታችንንም እዳችንንም እኩል መናገር የለብኝም ይመስለኛል። የእሷ የከሰረችውንም እዳዋም ጭምር ተደማምሮ ነው እዛ ጋ የተቀመጠው። ምናልባት direct ህዝቡን ክስረቱ ላይመለከተው ይችላል። እዳዋን ግን ምናልባት ማገዝ የሚችል ሰው ቢያግዛት መልካም ነው። Thank you በዚህ አጋጣሚ ማለት ነው። ምክንያቱም ከመናገር አይደለም። እኔም እኔን የሚመለከቱ ሰዎች በውስጥ screenshot እያደረጉ እየላኩልኝ ነው፣ ይህን ያህል በአንተ ስም አስገብተንላታል እያሉ ማለት ነው። እኔ የማውቀው ምንድን ነው፣ ታሰረች፣ ድንገት ነው የታሰረችው እና ምንድን ነው ነገሩ ምናምን ብዬ ሳጣራ አጋጣሚ ዋሶና ያስወጣቻት የእሷ ሆቴል ሲመረቅ እሷንም እኔንም የምትወድ አድናቂ ሆና የመጣች ትልቅ ሴት፣ በጣም ጨዋ ሴት፣ ትልቅ የተከበረ የመንግስት መስሪያ ቤት ውስጥ የምትሰራ ሴት ነች። ከዛ እሷ ምን ብላታለች? ብር አበድሪኝ ብላት ሴትዮዋ ብር ልካላታለች። ለካ ወደ 250 ሺህ ብር ገደማ አበድራታለች። ይህንን የባንክ receipt ኡን አይቼዋለሁ እኔ ባይኔ እና የምትታመንም ሴት ነች። እንደዚህ አይነት ነገር አይደለም። እሷ የምታውቃት ደግሞ ሌላ ሴት ጋር ከእሷ 100 ሺህ ብር ወስዳለች። እንደዚሁ በትንሹ እኔ እንኳን የማውቀው ስንት ሆነ ማለት ነው? 380 ሺህ ብር ማለት ነው። እንደገና እቁብ ሌላ ልጅ ደርሶት ያንተን ልውሰድ ምናምን ብላ 300 ሺህ ከሱም ወስዳለች። የአስቤዛ የምን የበሬ 300 ሺህ አስታውሳለሁ። 300 ተገዝቶ 200 ቀሪ 100 ወስዶ ማለት ነው። እነዚህ ሁሉ ተደማምረው ወደ አንድ ነጥብ የተጠጋ ትክክለኛ እኔ የማውቀው በታሰረችበት ሰዓት ላይ ሁለት ህጻናቶች ታሳድጋለች።
አታውቅም ነበር መታሰሯና?
መታሰሯን አላውቅም ነበረ። ከዛ ጸሐፊዋ ነች ደውላ ቲጂ ታስራለች ብላ ስትለኝ ንገሩት ለቴዲ ብላ መልእክት ስታስልክብኝ ተነስቼ ታሰረችበት ጣቢያ ሄድኩኝ። እንዲያውም ስሄድ መጀመሪያ እሷ ጋር አልሄድኩም። ልጅቷ ህፃናቶቹ የሚበሉት ነገር የለም፣ በጣም ተቸግረን ቁጭ ብላና እንዴ በዚህ ደረጃ ነው ያልኩትኝ። ሆቴሉ ተዘግቷል። እንዴ ሌላ ሌላ ነገር ውስጥ እንዲያውም በሰዓቱ የመጣልኝ ምንድን ነው፣ ሶስት መኪና አላት ይባል ስለነበረ እንዴ ለምን በባንክ ይሄ ሊብሬውን አስይዞ መበደር እኮ ይቻላል አይነት ነገር ነበረ። በቃ ስትወጣ ይሄ አንድ ይደረጋል አይነት ነው የኔ ውስጥ የነበረው። በሰዓቱ አስቤዛ ምናምን አስተካክዬ ህፃናቶቹ ጋር ሄድኩኝ። ህፃናቶቹን ጠይቄ እሷ ጋር ደግሞ ምግብ ይዤ ምሳ ይዤ ጠየቅኳት። እሷም የነገረችኝ ይሄን ነው። በነገራችን ላይ ቲጂ ለእኔ ግልጽ አይደለችም። እኔ እናንተ የምናወራው ያህል እኔ ቲጂ አታወራኝም ምንም ነገር። በቃ የሚያገናኘን ቪዲዮና ቪዲዮ ብቻ ነው። ከዛ በኋላ እሷ የራሷን ዩቲዩብ ቻናል ነበራት፣ እንዲያድግ በሚል ቪዲዮ እየቀረጽን edit እያደረግን እንሰጣታለን እንድትጠቀም፣ የ production እንኳን ሳላስከፍላት ማለት ነው። ሰው ግን ቀጥታ እኔ ልክ የእሷ ተጠቃሚ እንደሆንኩ ነው የሚያስበው። በጭራሽ። ምክንያቱም ቅድም እንዳልከው ነው፣ ለሰው ስታደርግ አትናገርም፣ ስትበስል መናገር የለብህም። ሰው ደግሞ የሚያየው የእሷን ባለ ሀብት መሆን ምናምንና ቴዲ ማን ነው የሚለው ከጀርባ የሚያጣራ ሰው የለም። ምን አለው ምንድን ነው ምናምን።
ምናልባት እኮ የ production ምን ያህል እንደሚከፈል ብታውቁ፣ ያው እኔ ካሜራማን ነኝ፣ ግን እንደዚህ አይነት production ስራዎችን like ለ YouTuber ኦች ምናምን እየሄድኩ አልቀርጽም።
Of course.
ግን ዋጋ የምሰማው ዋጋ በጣም ነው የሚገርማችሁ። ለአንድ ቪዲዮ ከ30,000 ብር በላይ ነው ለአንድ ቪዲዮ።
Edit አድርገን ጭምር ነው የምንሰጣት።
Edit ተደርጎ ተቀርጾ ካሜራ ከነሱ ከ light ኡ ምናምን ተደርጎ 30,000 ብር፣ የ30,000 ብር ስራ በአንድ እንትን የቀረጸ edit።
በነገራችን ላይ everything የኛ ነው። Even እሱ ብቻ አይደለም፣ ለትወናው ምገባላታለሁ እንጂ እንደ ግብአት የእሷ ቻናል ላይ እገኛለሁ። ስለዚህ ቲጂ በእኔ እየተጠቀመች ነው ማለት ነው። ይህንን እንደው ተደራሽ ከአንተ ተከታዮች ውጭም ተደራሽ መሆን ቢችል እንዲረዱት ነው። አሁን በነገራችን ላይ ዩቲዩብን የሚከታተሉ ሰዎች በጣም respect አደርጋቸዋለሁ። ቲክቶክ ላይ ግን ምናልባት ኢሜይልም ስላለም ልታገኛቸው ትችላለህ። ቲክቶክ ላይ ግን ሰው ዝም ብሎ ነው መጥቶ ጀጅ የሚያደርግ፣ የሚሰድብህ user በሚል እንትን ማለት ነው። በጣም ከባድ ነው።
እንትን ነው። ዩቲዩብ ቲክቶክ ምንድነው በባህሪው ትንሽ ነገር ነው የምታየው፣ just ታየዋለህ።
ውስጡ ሙሉውን ነገር አይረዱትም።
ዩቲዩብ ግን ሙሉ ነገር አሁን ለምሳሌ አሁን ዩቲዩብ ላይ አሁን ቲክቶክ ላይ ተቆርጦ ሊለቀቅ ይችላል።
አዎ አዎ
ሲለቀቅ አንድ ደቂቃ ወይ ምናምን ነው የምትለቀቀው፣ ሌላው ግን አይለቀቅም።
አዎ፣ ትክክል፣
ከዛ ያቺ ትቆረጥና ያ interview ሙሉ በዛ እንትን ጀጅ ይደረጋል።
ይዳኛል። ትክክል።
ዩቲዩብ ላይ ግን ሙሉ ያየ ሰው ስሜትህን፣ ማንነትህን every ነገር ያየዋል እና በጣም ልዩነት difference አለው በጣም።
አዎ ተረድቶ በጣም በጣም
አንዳንድ ሰው ደግሞ ያው ቲክቶክ ላይ ያያል፣ ያየውን ነገር just ለ follow ም ለምንም record እያደረገ ነገሮችን ያደርጋል እና ያው ሚዲያው ትንሽ ከባድ ነው።
እዛው ላይ ከባድ ነው
ካልተጠነቀቅበትና ነገሮችን በደንብ እያመዛዘንክ ካልተጓዝክበት በጣም የሚጥል ነው እውነት ለመናገር።
በጣም። እኔ ለነገሩ የምሰበር አይነትም ልጅ አይደለሁም። ሙገሳም አያስኮፍሰኝም። እንደዚህ negative ነገርም የሚሰብረኝ አይነት ልጅ አይደለሁም። የእውነት ጉዳይ አይደለም። ማንነትህን ይዘህ መኖር ከቻልክ እኮ ስለምንም ነገር መጨነቅ የለብህም። ስለዚህ ይህንን ዕዳ 100% እኔ እርግጠኛ ሆኜ መናገር እችላለሁ። ተቸግራለች። አዎ ተቸግራለች። 100%። ደግሞ እውነተኛና ቀጥተኛ ሰው ስለሆነች ሳትቸገረው ተቸገርኩ ብላ አትጠይቅም። ምናልባት የአጠያየቅ ዘዴዋ ሊለያይ ይችላል። ባህሪዋ ፈጣን ነው። ትንሽ አስቸጋሪ ነገር ሊኖራት ይችላል። ያ ደግሞ ሁላችንም እንግዲህ እንደተሰጠን ነው መኖር የምንችለው አይደል? እንደመጣንበት የቤተሰብ ሁኔታና እንደ ራሳችን መረዳት ያስፈልጋል። ከዛ ውጭ ግን አንድ የሚሰራን ሰው አስተባብሮ መመለስ ማለት ሀገርን እንደመመለስ ብዬ ነው የማስበው እኔ። ምክንያቱም በእሷ ስር የሚሰሩ ሰራተኞች አሉ፣ ታሳድጋቸው ህጻናቶች አሉ። የቻለ ሰው ቢረዳት፣ ያልቻለ ሰው ደግሞ ጀጅ ባያረገኝ እኔ። አሁን እኮ issue የሆነው የቲጂ ችግር ሳይሆን ቴዲ ተጠቀመባት፣ ቴዲ በላት፣ ለቴዲ ነው ምናምን አይነት ነው። አይከብድም?
እሱ ደግሞ ከባድ ነው ተመልካቾች፣ ከምንም በላይ እውነት እኛ ህይወታችን ውስጥ ዩቲዩብ ቀላል ነገር አይደለም።
በጣም።
አንዳንዴ ብዙ ሰው YouTuber ለመሆን ይፈልጋል፣ ግን ብዙ ሰው YouTuber መሆን አልቻለም። ያ ያልቻለበት ምክንያት አንድም እግዚአብሔር ስላልፈቀደ ሊሆን ይችላል፣ እንደዛም ነው።
አዎ
ሁለተኛ ነገር ደግሞ በጣም ጥረት ይፈልጋል።
ትክክል።
በጣም ስለ ዩቲዩብ ህጎች ማወቅ አለባችሁ። የምትሰሩትን ነገር ለሰው አንድ ሰው አሁን ዩቲዩብ ላይ ከፍቶ እኔን እንዲያየኝ የማደርግበት ጥረት ቀላል አይደለም።
አዎ
ለምሳሌ ፊት ለፊት ላይ የማስቀምጠው እንዲሆኑ ተጋደሉ እንደዚህ ሆኑ የሚባለው እኮ ሰው ወዶ እኮ አይደለም። ሰው ገብቶ እንዲያየው ምን ተፈጠረ ብሎ እንዲያየው ነው እንጂ የሆነ ቀጥተኛ የሆነ interview ወይ ነገር ብታደርጉ ሰው ገብቶ አያየውም። ያ ሁሉ ነገር እንደ ባለሙያ ተምራችሁ እሱን አሰርታችሁ edit አድርጋችሁ የማይረብሽ ሰውን የማይጎረብጥ የማያሰለች አድርጋችሁ ስትለቁ ሰዓት አንድ ስራ ነው። ሰዓት በጣም ብዙ ሰዓት ይፈጅባችኋል ለመልቀቅ ራሱ። ከዛ ለቃችሁ ደግሞ ሰው ምን አለ comment ኡን ብዙ ነገሮች ጋር ነው የምትጋደሉት። መልካም ነገር አለው፣ መጥፎ ነገር አለው፣ ከባድ ነገር ነው፣ ቀላል ነገርም አይደለም።
በጣም
እና እንደ ቀላል ነገር የሚታይ ነገር አይደለም ተመልካቾች፣ እንደ አንድ ስራ ነው።
አይደለም። ትክክል። በጣም
በቃ እንግዲህ ቲጂን በዚህ ልክ አንጠብቃትም። ለምን ህይወቷ life ዋ እንደዚህ life አይደለም። በቃ የተመቻት ጥሩ ስራ ላይ ሆቴል መክፈት ማለት ቀላል አይደለም።
ሆቴል መክፈት ማለት እንግዲህ ሁላችሁም በየስራ ላይ ያላችሁ ሰዎች ታውቁታላችሁ። So በእንደዚህ ያለበት ያለን ሰው ሚዲያ ላይ አሁን ስታዩት በቃ እንደሌላ ምርቃቷ ላይም ስታዩ ደስ ብሏት ስቃ ተጫውታ ምናምን፣ ከኋላ life ዋ ግን ብዙ ብድር አለባት።
በጣም
አያችሁ ተመልካቾች።
ምርቃቱ ቀን ራሱ እንደዛ እኮ ነው የምልህ እኮ። ጫማ፣ ልብስ ለምሳሌ እኔ ቡቲክ ላይ የማውቃቸው ሰዎች እና ሽሮ ሜዳ የማውቀው ዲዛይነር ነው የላከላት። በእኔ አመኔታ ቼክ ነው የሰጠችው። የጫማው እንኳን የምናውቀው ጓደኛችን ነው፣ እንዲሁ ነው ወስዶ የሰጣት። በሬው ዱቤ ነው የተገዛው።
ይሄ life ለእናንተ አይቀርም።
እንግዲህ የሰማሁት ማለት ነው።
ችግሮች፣ መከራዎች፣ የሚታለፉ ነገሮች ለሚዲያ
ግን ደግሞ ይሄም እንዝላል ሆና ሳይሆን በምርቃቱ ቀን ብዙ ህዝብ ይገኝልኛል ብላ አስባ ይመስለኛል። ግን በሰዓቱ ብዙ ሰው አልተገኘም። ስለዚህ ያ ነገር ክስረትን አመጣባት ማለት ነው። እንደተፈለገው አልሄደም ቢዝነሱ። ቢዝነስ ላይ ደግሞ failure አለ። የትኛውም ነጋዴ እኮ እንዴ እኛ production ስንሰራ እኮ አንዳንዴ ወር ላይ ስራዎች ላይመጡ ይችላሉ። ትጠብቃለህ እኮ፣ ትልቅ እቃ ገዝተህ እኮ ቁጭ አድርገህ ትጠብቃለህ። ስለዚህ ይህንን መረዳት ያስፈልጋል እንደ ሰውኛ ብዬ ነው የማስበው። እና ይሄ ነው እዮባ።
አይ በጣም ደስ ቴዲ፣ እኔ ይሄን ነገር በደንብ ያው ከአንተ ልስማው ብቻ ሳይሆን እዚህ ጋርም ለተመልካቾችም ስለአንተ ማንነት ስላለው ነገር ግልጽ መሆን ስላለበት ብዬ ነው።
ትክክል።
ምክንያቱም ሚዲያ ላይ እስከምሰራ ድረስ ግዴታ ያለውን ነገር በትክክል መናገር እያጠራ መሄድ አለብህ። ያለበዛ መንገድ ላይ ሰው ሲያገኝ ራሱ የቲጂ ባል እንትና ያከሰራት በጣም አይከብድም።
በጣም
ተመልካቾች፣ ሰው ጎረቤት እንኳን እናንተ የሆነ ነገር ሲያወራ ስትሰሙ ምን ያህል እንደሚከብድ ስለ ማንነታችሁ።
በጣም
ለምሳሌ እሱ life ላይ ለምሳሌ ቤተሰቦቹ፣ አክስቱ፣ አጎቱ ምናምን ስለ መጥፎ ነገር ሲወራበት እነሱም ቤተሰቦቹ ይጠየቃሉ እኮ።
ትክክል።
አክስቱ ምናምን ትጠይቃለች፣ አጎቱ ይጠየቃል። እኛ life ኣችንም እንደዛ ነው። መልካም ነገር መስራት የምንፈልገው አንድም ለህይወታችንም ጥሩ ስለሆነ፣ ከዛ ውጭም ደግሞ ነገ ለምንሰራው ነገር በጣም ስለሚደግፈን፣ ሃይማኖታችንም ስለማይፈቅድ፣ ማንነታችንም ስለማይፈቅድ፣ ስለማይጠቅም፣ በአጠቃላይ ስለማይጠቅም መጥፎ ነገር መስራት ገንዘብ ያስገኛል። Obviously ምንም ጥርጥር የሌለው ነገር ገንዘብ ያስገኛል። ማይሆን ነገር መስራት ማለት ትሸቅሉበታላችሁ።
አዎ፣ ከዛ አንጻርም እንዳያዩ። እኔ በነገራችን ላይ attention ፈላጊ አይነት ልጅም አይደለም። እውነት ለመናገር ሰው የወቀኝ እንደዚህ ስራ ሰራለሁ። Of course በስራ ከሰራው ሊታይ ይችላል። ከዛ ውጭ ግን እንደዚህ ጉልት ብዬ ወጥቼ negative ነገር ሰርቼ ሰውን አነጋጋሪ ልሁን ብዬ ማስብ አይነት ሰው አይደለሁም። አሁን እንግዲህ እየተደረገ ያለው የእሷ ፎቶ ባንድ ጎን አለ፣ የእኔ ፎቶ ባንድ ጎን አለ። ብዙ ሰዎች የሆነች record ን ምናምን የቲክቶክን ለቃቅመው እየታየላቸው ነው። Category ተከፍሏል። እርዷት አትርዷት የሚሉ እነሱ በተወያዩት መጠን እየሄደ እዛ ላይ post ይደረጋል። በጣም ከባድ ነው። የእውነቴን ነው የምነግርህ። ምክንያቱ ሰው በዚህ ደረጃ እኔን እንዲዳኘኝ አልፈልግም። ጨዋ ሆኜ ድሮ በማውቀው መንገድ ቤተክርስቲያን የሚሆን መርካቶ የሚሆን ገብቼ በነፃነት መውጣት የምፈልግ ልጅ እንጂ ማንም ሰው ጣቱን እኔ ላይ እንዲቀሰር አልፈቅድም። ስለዚህ ይሄ ነው፣ ይሄ እንዲረዱልኝ ይፈልጋሉ።
እውነት ያው ብዙም ማስረዳት አይጠበቅብህም ለእኔ፣ ግን ያው ለማያውቅ ግዴታ ብዙ ነገር ታወራለህ ስለ ራስህ ማንነት።
ትክክል።
ግዴታ ካላስረዳ በስተቀር ማንም ሊያውቅ አይችልም።
በጣም።
ከፈጣሪ ውጭ ማንም ሰው ሆነለት አድርገህለት ማንነትህን ሊያውቅ ይችላል እንጂ ምን በማያውቅ ሁኔታ ውስጥ መንገድ ላይ ዝም ብለህ ብታወራው ማንነቱን just አልታይ ትችላለህ። አነጋገሩ ከህይወቱ ያለው ነገር በደንብ አድርገህ ብዙ ጠልቀህ ስታየው ነው እና ስለ አንተ በደንብ አድርገው እንዲያውቁም ከማሰብ አንጻር ነው ቴዲዬ።
በጣም።
አይ በጣም ደስ ብሎኛል ቴዲዬ። ምግብ እንብላና ደግሞ ትንሽ እንጨዋወታለን።
ደስ ይለኛል። ዛሬ የረዱን እጅ ነው ያንተን ነው የምቀምሰው።
የረዱ ነው እንግዲህ ተመልካቾች፣ just እኔ ራሴ ያለውን ነገር በደንብ አድርጌ ላውራው ብዬ ነው። ረዱ ደግሞ ጉድ ጉድ እያለች ነው።
አዎ በእውነት እንዴት እንዴት እንደተቀበሉኝ በጣም እኮ የሚገርም ነው።
ስለዚህ
እንዲያውም ዛሬ ቃለኔ surprise ሆኛለሁ። እንግዲህ በሌላ መልኩም ቢሆን የመጣሁት እና እርቦኛል ቶሎ እንግዲህ እኔ በውሃ ብቻ እዚህ ጋር።
ስለዚህ ተመልካቾች እንብላና ደግሞ ተመልሰን እንመጣለን። አንዳንድ ጥያቄዎች እጠይቀዋለሁ። ከዛ እንግዲህ እንጨርሳለን ማለት ነው። አብራችን ቆዩ።
Thank you።
እሺ ቴዲ ብላ በደንብ።
ይኸው በጣም ነው የሚጣፍጠው።
በደንብ አድርገህ ብላ። ሰሞኑን energy አውጥተሃል። በደንብ አድርገህ ብላ።
በጣም እግዚአብሔር ቅዳሜ ሌሊት እንደዛ ሁሉ ውርጅብኝ ወርዶብኝ እስከ ጠዋቱ እስከ እሑድ 3 ሰዓት እንቅልፍ እንዳልተኛው ነው የምነግርሽ። ብታምኑም ባታምኑ ቲጂ ተኝታለች ሶፋ ላይ፣ የሆነ ልጅ ተኝቷል ምናምን፣ ብዙ ሰው ቁጭ ብሎ እንዲህ እያየኋቸው አንጀቴ ቅጥል ብሎ ማለት ነው ካለ ስሜ ስም ተሰጥቶኝ።
ከባድ ነው በጣም። አይ ምንም ጥርጥር እኮ የለውም።
ሳያጣሩ የሆነ ነገር መናገር በጣም ዋጋ ያስከፍላል።
ለምን ሚዲያ በጣም ፈታኝ ነው።
ግን ሚዲያ ላይ የሆነ ነገር ስትናገር ከህግ አንጻር ደግሞ ተጠያቂ እንዳላቸው ደግሞ መርዳት መቻል አለባቸው።
ምን ችግር አለበት? ማን ያውቀዋል?
ታስረው የወጡ ብዙ ሰዎች አሉ። ያ ዋጋ ያስከፍላል፣ ማወቅ አለባቸው። የሰው ስም ስታነሽ ዩቲዩብ ስራ ነው፣ ስራ ነው፣ ብር ያስገኛል። አዎ አምናለሁ። ግን በምን አግባብ ሰራ የሚለውን ደግሞ ማወቅ አለባቸው። እኔ እኮ ከቅርብ ጊዜ ወዲህ እኮ ለቲጂ ቪዲዮ ቀርጸን edit አድርገን እንሰጣታለን እኮ፣ ብር ግን ተቀብያት አይደለም። ዛሬ አንተ የሆነ production ሰርግ ስንሰራ ምን ያህል ነው የምንሰራው ታውቀዋለህ። ስለዚህ ጊዜሽን መስዋዕት አድርገሽ ሙሉ production አስተካክለሽ ለሰው ቀርጾ መስጠት በነፃ ማለት አልተረዱትም። እንዲያውም ከዩቲዩቡ አንዳንዴ ዩቲዩቡ ላይሄድ ይችላል፣ ላይታይ ይችላል እኮ፣ እዚህ ጋር ያለው ዋጋ ግን ሰው አልገባውም። እና እኔ እንጃ ብቻ ይሁን ይሁን እስኪ።
ጨመር ምን ጨመር ጨመር።
ቆንጆ ነው በጣም በነገራችን ላይ። አይ በጣም tasty፣ በጣም ሲጣፍጥ።
እንዴት ነው? ቆንጆ ነው።
አይ እግዚአብሔርን በጣም ነው የወደድኩት እኔ።
ያው ማለት እኔ ነኝ የሰራሁት። በእርግጥ ወደ ግማሹ የሚሆነው እኔ የሰራሁት፣ እሷ ዝም ብላ አትክልቱን ነው ቀልቀል ቀልቀል አድርጋ ያመጣች እንጂ ብዙም እንትን አላለችም። ጎበዝ ናት።
ኩሽና አይገባም አለችኝ እኮ።
እንዴት ነው ሙያ? ቆንጆ ነው።
እንዲህ ራሱ አየውም።
ግን ያው ኢዮብ እኔን ውጪ ጋብዞኝ ያውቃል እንጂ በዚህ ደረጃ እንኳን በልቼ አላውቅም።
እንዴት ነው? ቆንጆ ነው።
ወንደላጤም ስለነበር ያው ለብቻ ስለማንገናኝ ማለት ነው።
አዎ፣ እኔ የምችለው ምግብ የለም።
የጾም እንዲህ ከሰራሽ የፍስኩን ነው ያሰብኩት። እግዚአብሔር ለምን የጾም ከባድ ነው ይባላል፣ ያኛው ደግሞ ቀላል ነው። ስለዚህ አንቺን ቀይ ወጥ፣ ዶሮ ወጥ ምናምን ለመብላት
አሁን ጾም ሲፈታ ብቅ በላ።
ሌላ ጊዜ በቃ።
New Year ላይ ጾም ሲፈታ ዶሮ ታርጃለሽ?
እሱ ነው ዋናው።
አዎ፣ ጾም ሲፈታ
ሆነ መጥቼ እበላለሁ።
ታርዳለች፣ ሲታርድ ታበላለች።
ዶሮ ደግሞ ዶሮ በጣም ነው የምበላው።
ሙያ በደንብ ዶሮ ሙያ እስካሁን ድረስ አላየሁላትም እውነት ለመናገር።
የምርን እስከ ዛሬ ቀን አንቺ ለብቻ እንኳን አታበይም፣ እንደ አልጫ እንኳን ሰርተሽ አታበይም።
የካሜራ የእንትኗ አላየሁትም።
የዶሮ ነገር
አየውና መጀመሪያ taste አድርጊ ለወንድ።
እጥበቱን ለሱ ስጪው።
እሱንም መገነጣጥሉን አገነጠላታል።
እሱንማ
በቃ
ቡናዋ ደግሞ እንዴት ቆንጆ እንደሆነ ብታየው አልገባህም።
የሆነ ቀን አዳሬን ነው የምመጣው።
አልኮል ይሻላል።
ግን ፍቅረኛ ካለ ከፍቅረኛ ጋር ብትመጣ ደስ ይለኛል።
አይ ለጊዜው ብቻዬን መብላት ነው የምፈልገው። ሳትወልድ ብላ ተብሏልና ሳትጠብስ ብላ ነው። እናንተ ቤት ብላ ታድራለች እንደ እሷ አሁን ነይ ብላት
አብራችሁ አንድ ክፍል እንሰጣችኋለን። እሷ እኮ ገና እኮ አሁን አልተቀላቀለችንም። ብቻዬን ነው የምኖረው እኮ።
already።
አብረን እናድራለን። እናንተ ወይ የሚሆነው ነገር ሰራርተን ወይም ደግሞ ሰርታ አብረን
አይ እኔ የሚሆነው ነገር አልስማማም። እኔ ጣፍጦኛል። ረዱ ከሌለች ከዚህ በኋላ
አልመጣም እዚህ።
አልመጣም።
እንዴ እኔን ለምጄ እንደገና በሚሆነው
እንደሚሆን አድርገህ
አረ የሚሆን አይሰራም። የእውነት በነገራችን ላይ ከዘር ነው መሰለኝ።
ከፍዬ በልቼ ከፍዬ።
እኔ አዲስ ጋም እኮ እንደዚህ ጥፍጥ ብሎ ነው የበላሁት። እድለኞች ናቸው
ሴቶቻችን ባለሙያዎች ናቸው።
የምር፣ ከላይ እኮ ነው ከእግዚአብሔር ነው።
እንግዲህ ቡናችን እየመጣ ነው ቴዲዬ።
Wow በጣም እኔ የዛሬው እንክብካቤ five star ሆቴል እንኳን እንደዚህ አይነት እንክብካቤ አግኝቼ አላውቅም።
ኧረ ደስ ያለ እንደዚህ የራስ ቤት ሲሆን እኮ እንደ ራስ የምታየው ሰው ጋር በጣም ትዝናናለህ፣ ትጫወታለህ እንደ ልብ ብዙ ነገር።
በጣም ፈታ እያልክ እየተጫወትክ
ሆቴል እኮ ከእንትን ይሄ አዎ በደንብ ፈታ ብለህ እንትን አትልም።
ፕሮቶኮል ይበዛል በጣም በጣም።
እዚህ ግን እንደፈለክ ነው እና ቡና መታ ቡና ቡና እንዳይመስልክ by the way።
ቡናውን መጥቷል። አቤት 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 ይላል። ያው ራሱ ያስታውቃል ራሱ በመልክ። Thank you። ቅድሚያ ለእኔ ለአባወራ እኮ ነው ቅድሚያ የሚሰጠው።
አዎ፣ ለእንግዳ
ገና ነው አባወራ አልሆንኩማ።
ከዚህ በላይ እውነት thank you በጣም ረዲ የእውነት።
ለእንግዳ ነው መጀመሪያ። ስኳር እንግዲህ በምትፈልጉት መጠን።
እሺ
እና ታዲያ ተቀላቀይን እንጂ ምንድን ነው?
ነይ
ስንት ላድርግልህ?
ሁለት አድርግልኝ።
በነገራችን ላይ ግራኝ ስለሆንኩ ብዙ ጊዜ የሆነ ነገር ስጠቀም በግራ ነው የማደርገው። ስበላ ብቻ ነው በቀኝ የምበላው።
እንኳን በቀኝ በላ።
እሱንም እየተገረፍኩ ነው የለመድኩት በልጅነት የእውነት።
አዎ
በዚህ አጋጣሚ እናቴን ሳላመሰግናት አላልፍም።
ወንድሜ አቤል ደግሞ ሲበላ በእጁ ነው፣
በእጁ ነው ማለት
በቀኝ እጁ ነው። ከዛ በኋላ ማንኪያ ምናምን ሲይዝ በግራ ነው።
ሌላውን በግራ ነው እኮ። እኔና አቤል አውርተናል አንድ ቀን እኮ፣ እኔና አቤል እኮ አንድ አይነት እኮ ነው። ስበላ በቀኝ ነው፣ ሌላው ነገር እንዳለ በግራ ነው። ስጽፍም ግራኝ ነው።
ይገርማል በጣም በጣም ይገርማል።
እኔና አቤል አንድ አይነት ነው ማለት ነው።
ብዙ ሰዎች እንደዚህ ሰዎች ወደፊት በጣም ትልቅ ደረጃ ይደርሳሉ ይባላል።
አቤሎ እየሰማ ነው። በዛ ላይ በጣም ነው እኮ የምወደው።
ልክ ነው።
አዎ፣ ያርገው አሜን ብለናል እየተወቀርን።
እሺ፣ ቡና ጠጪም አንቺ አይደለ?
ኧረ ግን በመደበኛ ጊዜ ትጠጫለሽ?
አንዳንዴ።
በቃ ሲያምር።
አልፎ አልፎ።
አዎ።
ብዙ የሚጠጣው እሱ ነው። አይ ይሁን፣ ቆንጆ ነው። ምግብሽ በጣም ይጣፍጣል። እስቲ ቡናሽ ፈንዲሻው አይባልም መቼም።
ቡና። ፈንዲሻማ።
ታፈነደዋለህ?
ፈነደዋለሁ።
ምን ምን አድርገህ ነው የምታፈነደው? መጀመሪያ?
ትንሽ ዘይት ይደረጋል።
አትጠይቃ።
አይ ይደረጋል። ከዛ ትንሽ ጨውና more ጨው ይደረጋል፣ ስኳሩ ይተዋል።
ውሃ እንዳትለኝ አደራ፣ እንዳዘፈዝፈው።
እንደዛ።
ፈንዲሻው ከፈነዳው መጨረሻ ላይ ነው።
በነገራችን ላይ ማሽን አለኝ እኔ። በማሽን ቤት በልተህ አታውቅም እንዴ?
ምን
ፈንዲሻ ብቻ የሚያፈነዳት ማሽን አለ።
ምንድን ነው የሚያፈነዳው? ምን ይፈልጋል እሱ ደግሞ?
ምንም በቃ ከፈለክ እዛው ላይ ስኳር ትነሰነስበታለህ። በስቶቭ አይደለም፣ በድስት አይደለም።
Okay።
ዝም ብለህ እንትኑን ትከተውና ትከድነዋለህ። በቃ ራሱ አልሞ
አሳይቼው ነበር እኮ፣ በጣም ነው የሚወደው ፈንዲሻ ብታይ።
አዎ።
ልክ ቡና ምናምን ሲፈላ ፈንዲሻ የለም።
ወይ ስለዚህ እሱ ማሽን ላምጣለት፣ ብዙ እኔ ስለማልጠቀመው ሁሌ በድስት እንትን
ፈንዲሻ።
እንደው እንደሱ
ከሚደረግ ማሽኑን ላምጣልህ።
ኧረ ችግር የለም።
አዎ። እሺ፣ አንደኛ ዩቲዩብ ላይ እያየሽ ነው ወይስ ካስተዳደግ ነው ወይስ?
አስተዳደግ ነው።
እውነት
ጎበዝ ናት በጣም።
እውነት እጅሽ ይባረክ።
አሜን አሜን።
አሁን ከቤት ራሱ ሳስወጣት በቃ የሆነ ሙያ ይዤ ነው የምወጣው። ሙያ ይዛ ነው የምትወጣው ከቤት።
ከነማዘር ቤት።
አዎ።
እኔ በጣም ዶሮ ወዳለሁ። ያንቺን ዶሮ እኔ ሰው ቤት ዶሮ ብዙ አልበላም፣ የእናቴ ብቻ ነው። ግን እዚህ መብላት እፈልጋለሁ።
ችግር የለም።
እንዴት ነሽ ዶሮ ነው?
ኧረ አያቅተኝም።
ስንት በለታለሁ? እሺ ረድዬ፣ እና በተረፈ
እና ደህና ነህ?
እግዚአብሔር ይመስገን ይኸው ደህና ሆኜ ከድብደባው ከስድብ ድብደባው ተርፌ መጥቼላችኋለሁ።
ያጋጥማል እኮ እንደዚህ አይነት ነገር።
አዎ ግን ያጋጥማል አይደለ? እናንተ ሁሌ እንግዲህ ሙገሳ ነው፣ ፍቅር ነው። ስለዚህ እንደዛ የለመደ ሰው ደግሞ ትንሽ ሲኮር የማይመቱት ልጅ ምን ሲሉት ያለቅሳል፣ ሲቆጡት ያለቅሳል ይባላል። እንደዛ እንዳይሆንብኝ እንጂ ትንሽ ከፍቶኛል። ካለ ስሜ ስም ሲሰጠኝ ማለት ነው። ከባድ ነው በጣም አይደል? ዮባ አንተ ምን አንካ አልተናደድክም?
ለዛ ማራ ላይ መጣሽ
እኮ። ስለዚህ እባካችሁ የኢትዮጵያ ሕዝብ ብላለች ቲጂ፣ የኢትዮጵያ ሕዝብ ተረዱኝ። እኔ ምንም ውስጥ የለሁበትም፣ እኔ አይደለሁም። የኢትዮጵያ ሕዝብ እርዱኝ ነው የምትለው። ሁሌ ያው ሕዝቡን ስለምትወድ ነው። በኢትዮጵያም በዓለምም ኢትዮጵያና ኤርትራ ነው የምትለው ብዙ ጊዜ ለነገር ውስጥ ትናገር። እኔም ማለት የምፈልገው ምንድን ነው እንግዲህ የምትወዱኝ የማትወዱኝም ተረዱት ይህንን ነገር። ምንም አይነት የገንዘብ ንክኪም ሆነ ከኔ ጋር አይ ነው ያቺ prank ያመጣችው መዘዝ ነች። እንግዲህ ይቅርታ ስለሱ ብያለሁ። ሁለቴ እንግዲህ መጠየቁ ከባድ ነው።
ሰይፉ ላይ ሞታችሁ እኮ።
በቃ ይቅርታ ጠይቀናል። አንዴ እኮ ነው አይደል? ይቅርታ ደግሞ። ስለዚህ ተረዱን። እኔ ከኔ ጋር ግንኙነት የለውም። ልጅቷ የምር ተቸግራለች። ተባብረን እናግዛት ነው የምለው። በቃ እኔ አይደለ ተባብረን የቻልነውን እንርዳት፣ ወደ ስራዋ እንመልሳት። ትልቁ point ይሄ ነው። የእኔ ስም ችግር የለውም፣ በሂደት የሚጠራ ጉዳይ ነው አይደለ? ንጋትና እውነት እያደር ይጠራል ይባላል።
እሺ እንግዲህ ተመልካቾቻችን በልተን ተጫውተን እንዲሁም ደግሞ ብዙ ነገሮችን አውርተን ጥሩ ጊዜ እንዳሳለፍን ተስፋ እናደርጋለን። ብዙ ነገሮች እንደተማማርንበትም ተስፋ እናደርጋለን። እኔም በጣም ብዙ ነገር ተምሬበታለሁ። በጣም ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁ። እንግዲህ ቴዲን በደንብ ለማታውቁት በጣም መልካም፣ በጣም ጥሩ ጥሩ፣ በጣም ከምላችሁ በላይ ዩቲዩብ ቻናሉ አቡጊዳ ሚዲያ ይባላል። አቡጊዳ Entertainment ይባላል። እሱን ብትከተሉት በጣም ታተርፉበታላችሁ እንጂ አትጎዱበትም። በጣም ከምላችሁ በላይ እና በጣም ጎበዝ ጥሩ ሰው ነው እና ያንንም በደንብ አድርገን ለማሳየት ነው እንደ አንድ ጓደኛ የመጣ ነው። ተመልካቾቻችን ከዚህ በፊት እንደዚህ መተን አናውቅም። በጣም የምንቀርበው ጓደኛችን ስለሆነም ነው እንግዲህ ወደዚህ ወደ እናንተ ይዘንላችሁ የመጣ ነው። ብዙ ጊዜ ቀርበናል ከእሱ ጋር፣ ምክንያቱም በጣም ያለን ቀረቤታ አንድም እሱ ስለሆነ ነው እና ተመልካቾቻችን በጣም እናመሰግናለን። እናንተም ቁጭ ብላችሁ ስላያችሁን በጣም እናመሰግናለን። እንግዲህ በቀጣይ በሌላ ቪዲዮዎች እንገናኛለን። ቴዲዬ እሷንም እንግዲህ አግዟት፣ እርዷት። እሷን ማገዝ የምትፈልጉ ደግሞ የሚዲያ ላይ ስለወጣ ያለው ነገር በዚህ account ማገዝ ትችላላችሁ። ምናልባት ስልክ አላት፣ የወጣ ስልክ አለ።
የባንክ account አላት።
በቃ በዚህ በምታየው ስልክ ቁጥር እንግዲህ እየደወላችሁም ሆነ በ account ቷ የቻላችሁትን አቅማችሁን እያስገባችሁ እናግዛት። በእሷ ማገዝ ውስጥ በጣም ብዙ ሰዎችን እናተርፋለን። በጣም ብዙ ሰዎችን ከምላችሁ በላይ ከማደጎ ልጅ አምጥታ ነው እያሳደገች ያለችው እና በጣም በጣም ጎበዝ፣ በጣም የምትበረታታ የምትገባ ናት እና ይሄን መውደቋን አይተን ሳንሳለቅባት አንስተናት ለእኛም ለሀገርም እንዲሁም ደግሞ በስሯ ላሉ ሰዎችም የምጠቅም እንድትሆን እንግዲህ እንጸልያለን። እኛም ለማንኛውም ተመልካቾቻችን እንወዳችኋለን። ቴዲዬ ስለመጣ በጣም አመሰግናለሁ። እግዚአብሔር ከዚህ በኋላ በሞገስ በጥሩ ነገር ከፍ አድርጎክ በሚዲያ ታውቀህ በደንብ ጥሩ ነገሮችን ሰርተህ ጥሩ ጥሩ ሰዎችን አፍርተህበት የምትሰራበት ያድርግልህ ወንድሜ፣ በርታ። ሁሌም ከጎንህ ነን። ስላንተ መልካምነት፣ ስላንተ ነገር ሁሌም ከጎን እንቆማለን ወንድሜ፣ በርታ። ቲጂንም እንግዲህ አብረን አግዛናት ወደ ተሻለ ነገር እንድትሄድ እርዳታለን፣ እናግዛታለን። ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። ለዛሬ የነበረን ቆይታ ይህን ይመስላል። ደስ ደስ ይለኛል። እሺ እንካ።
የዛሬው የምግብ አቀራረብ፣ የዛሬው የቡና አቀራረብ ሌላ ኢዮቤል ቻናል ይከፈትና ፖድካስት ከረዱ ጋር በጋራ ጀምሮ ታይቶኛል። እንደዚህ አይነት ተናጋሪ ልጅ ትመስላለህ ብዬ አላስብም። Reaction ይስራ፣ prank ይስራ ከ family ው ጋር ከሚስቱ ጋር እንጂ ኢዮብ እንደዚህ ወጥቶ ብዙ ነገር ተንትኖ ተናግሮ አያውቅም። Even ሲያስረዳ እንኳን አመት ባልሆነው ሰዎችን ሲያበላ እንኳን አበላ ዞር አለ ነው። ብዙ ማውራት የሚችል ልጅ አይደለም። ዛሬ ግን ሳየው ለካ ምን አንቺ ከመጣሽ በሰለ እንዴ ልጅ ቆሰቆሹ እንዴ። ስለዚህ ኢዮቤል ፖድካስት ይጀምር ብላችሁ የምትሉ ከስር አንዳንድ ቁጥር ጻፉ comment ኡ ላይ። ፖድካስት ጀምር፣ በአንተ እድሜ ያሉ ወጣቶችን እንደዚህ ማደግ የሚፈልጉ ሰው እያመጣ ምን መሆን እንደሚፈልጉ፣ እንዴት መስራት እንዳለባቸው፣ በተለይ ከዩቲዩብ ጋር በተያያዘ፣ ከካሜራ ጋር፣ ከ production ጋር አድርገህ በሳምንት አንዴ አንድ ራሱን የቻለ podcast channel እንዲኖር እፈልጋለሁ። ባይሆን እዚህ ቤት ውስጥም ባይሆን ሌላ ራሱን የቻለ ስቱዲዮ ላይ አድርገህ እንደዚሁ ረዱ ግን ኖራ ከምግብ ጋር የተያያዘ፣ ከዛ ምግቡን ስፖንሰር ማድረግ የምትፈልጉ ሆቴሎች ደግሞ ከስር ትጽፋላችሁ። ኬክ ከዛ ታመጫለሽ። አንቺ ቡናውን ብቻ እያቀረብሽ አብረሽ እየቀረብሽ ሀሳብ ትሰጫለሽ። እሱ ይጠይቅ። ቃል ግባልኝ።
እናስባለን።
አዎ።
ጥሩ ነገር እንሰራለን፣ ችግር የለውም።
አሪፍ ሀሳብ ነው።
አዎ በጣም።
ከግል ስራ ጋር ትንሽ ስለሚጣረስ ነው፣ ግን እንደምንም አመቻችተን ዩቲዩብ ላይ መጥፋትም ስለማንፈልግ በተቻለን አቅም ያሰብከውን ሀሳብ ጥሩ ሀሳብ ነው ለመስራት እንሞክራለን። ቴዲዬ ቆንጆ ነው በደንብ more እኔ አሁን ያለሁበት እድሜ የደረስኩበት success ዝም ብሎ አይደለም፣ ቀላል የመጣ ነገር አይደለም እና ለብዙ ሰዎችን experience ን share አደርጋለሁ በማገኘው ሰው በጠቅላላ በቃ ሳገኝ የሆነ ነገር እላቸዋለሁ፣ የሆነ ነገር እመክራቸዋለሁ፣ የሆነ ነገር እና ያን ነገር በደንብ በዩቲዩብ አውጥቼ አሁን ላሉ ወጣቶች ያው ትንሽም ብትሆን በቃ ያለኝን experience ምንም የሰው ልጅ የሆነ ነገር ሀሳብ ሲሰጥ ጥቅም አለው። ከጠቀሙ ይወስዳል፣ ካልጠቀሙ አይወስድም።
ከአንድ ሁለት ይሻላል ደግሞ በዛ ላይ ከምትሆን ይልቅ ረዱም ስላለች ይህን ነገር ለመስራት ትልቅ energy ነው የሚሆነው ብዬ ነው የማስበው።
እኛም በጣም ጥሩ ቴዲዬ፣ በጣም አመሰግናለሁ። እንግዲህ እንደዚህ እያማከረኝ እንደዚህ ጎብዝ ጠንክር እያለ ያው እዚህ አብረን የደረስን ሰዎች ነን እና በጣም እናመሰግናለን ቴዲዬ። እንግዲህ ተመልካቾቻችን በጣም እናመሰግናለን አብራችሁ ስለቆያችሁ፣ እግዚአብሔር ያክብርልን። እንወዳችኋለን፣ እናከብራችኋለን። በቀጣይ በሌላ ቪዲዮ እንገናኛለን። አቡጊዳ Entertainment ን comment ላይ ያስቀምጥላችኋለሁ። እሱ እየገባችሁ subscribe አድርጉት።
300,000 አድርሱን እንጂ ምንድን ነው?
ስንት ደርሳል?
አይ ገና እኛ ጩጬ ነን። ያው slow እየሆነን እያቋረጥን ምንም እያልንም ስለሆነ አሁን almost 90,000 አካባቢ ነው። ግን ዮቤ ሁሌ ያዝናል። ለቴዲ እኮ ይሄ አይገባም ነው የሚለው እና
እንግዲህ ተመልካቾች እሱ ዩቲዩብ እየሰራ ነው። እኔ ዩቲዩብ ያልጀመርኩት ዩቲዩብ ጀምሬ አሁን 300,000 ምናምን እና
ዓመት ሳይመጣ 100,000 ያሳልፉኝ።
ስለዚህ ተመልካች ሁላችሁም እየገባችሁ አቡጊዳ Entertainment ን comment ላይ እየገባችሁ አለን በርታ ጠንክር እያላችሁ more ደግሞ ለእኛ ጥቅም ያለው subscribe ነው። ገንዘብ ባይሰጥም subscribe ግን ያበረታታናል ሰዎች ጋር እና ተመልካቾቻችን ሁላችሁም subscribe አድርጉን። እንወዳችኋለን። ሰላም ሁኑልን። በቀጣይ በሌላ ቪዲዮ እንገናኛለን።